ሰላም ሰላም ውዶቼ እንዴት ናችሁ? ውድ ተከታታዮቼ እንዴት ናችሁ? ሁሉ ሰላም አለን አልሐምዱሊላህ። ሀባይቤ ዛሬ ይዤላችሁ የመጣሁት ምርጥ የ chicken butter chicken ነው የሚባለው እኛ ጋር፣ እናንተ ጋር የፈለጋችሁትን ሰይሙት። የእሱን አሰራር ነው ማሳያችሁ በቀላሉ ማለት ነው። እንደ ሌላ ሰው ቪዲዮ ጥርት ምጥን ያለ ባይሆንም በአቅሜ በተቻለኝ አቅም ለእናንተ በሚገባ መልኩ ነው የሚባለው፣ ለእናንተ ይገባል ብዬ ባሰብኩት እንትን ይዤላችሁ መጥቻለሁ ማለት ነው። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሲቀጥል ያው ሽንኩርታችሁ ነጭ ሽንኩርታችሁ ዝንጅብላችሁን ካዘገጃጃችሁ በኋላ ወደ ዶሮ ነው የምትሄዱ። ዶሮዋን መጀመሪያ ማዘጋጀት አለባችሁ። ዶሮዋን ያው ቆራርጣችሁም ቢሆን ምንም የዶሮ አቆራረጥ በነገራችን ላይ መዳም ቅመሞች ሁላችሁ አያውቁም። ዞሮ ዞሮ እንደ ኢትዮጵያ ነው፣ ምንም ልዩነት የለውም። በቅርጿ መቁረጥ ነው። ልጅ የሚይዙ ወይም ጽዳት ላይ ብቻ የሚሰሩ ልጆች አይደለም የዶሮዋን አቆራረጥ ይቅርና ኩሽና ብርጭቆ የቱ ጋር እንደሚቀመጥ ራሱ በጣም ግራ የሚጋቡ አሉ። የምሬ ነው የምላችሁ። በብዛት እዚህ ሀገር ላይ እንደዚህ አይነት ነገር ይበዛል። ያኔ ሁለት ሰራተኛ የሆነና አንዷ ጽዳት አንዷ ልጅ የሆኑና እንትን ይላል ማለት ነው። አንዷ ምንም ማታውቅበት አጋጣሚ አለ እና አጋጣሚ ከቤት ትወጣለች። ከዛ በኋላ ሌላ ቦታ ትሄድና ስራ ወይም ምግብ ቤት ትቀጠራለች። ግራ ትጋባለች። እንደዚህ አይነት ልጆች ሲመጡ እንደዚህ አይነት ስራ እንዲህ አይነት ስራ መስራት ከፈለጋችሁ ከ YouTube search እያደረጋችሁ የፈለጋችሁትን ስም ይህን ስሩ ስትባሉ ከዛ ላይ search እያደረጋችሁ ማየት ትችላላችሁ። ከኔ የተሻለ የሚሰሩ ልጆች ብዙ አሉ። በዚህ አጋጣሚ ያው ሎሚ መጭመቂያ ነው ይሄ ያሳየኋችሁ። በጣም ይጨምቃል፣ አሪፍ ነው። በጣም ወፍራም ሎሚ አንቆርጥ አድርጋችሁ ታስገቡ። ይህን በአንድ ደቂቃ ነው የሚጨምቅላችሁ። ብዙ አይነት መጭመቂያ አለ። እኔ ግን ይሄ ነው። ነጭ ሽንኩርት እንዳይመስላችሁ፣ ይሄ እንትን ነው የሎሚ መጭመቂያ ነው። እዚህ ጋር ነጭ ሽንኩርት የተፈጨና ዝንጅብል ነው የጨመርኩት። ቅመማችሁ ምናምን ጨምራችሁ እዚህ ጋር ታዘጋጁታላችሁ። ዶሮዋን ዶሮ ጣዝጅ ነው የሚባለው እኛ ጋር ይሄ ዶሮ ጣዝጅ ይባላል። Fresh ሆነ ያልተዘጋጀ ዶሮ ነው። Chicken butter በሁለት አይነት ይሰራል። በዛኛው ዶሮ صدر በሚባለው ይሰራል፣ በዚህም ይሰራል፣ በሁለቱም ይሰራል። እኔ ግን ዛሬ ዶሮ دجاج ነው የተጠቀምኩት። دجاج كبير يعني طازج እሱ ነው የተጠቀምኩት። እዚህ ጋር ፓፕሪካ ጨምሬ ያለው የሎሚ ደቃቅ እንዲሁም ሸበጥ ሸበጥ ታውቃላችሁ፣ የመዳም ቅመሞች ሁሉንም ያውቁታል። የእሱን ደቃቅ በብዛት ይሄን ነው የምጠቀመው። كركم ያኔ كركم እርድ ማለት ነው፣ የኢትዮጵያ እርድ። ከዛ فلفل أسود፣ فلفل أسود የምንለው ጥቁሩ فلفل أسود አሁን አሳያችኋለሁ። ይሄ ግን mixed የሆነ بهارات ነው የያዝኩት በእጄ። ሁሉም አይነት አለው። ይሄ بهارات ስላችሁ ሁሉም አይነት የቅመማ ቅመም እዚህ ውስጥ አለ ይገኛል። ያው ተጨማሪ ነው። እኔ እንደውም ያኑ ላይ የጨመርኩት ይሄ ብቻው በቂ ነው። ሎሚ ማድረጋችሁ እንዳትረሱ፣ ሽታውን ምናምን ያጠፋላችኋል። ጠረን ይሄ ነው فلفل أسود የሚባለው ይሄ ነው። ቆንዶ በርበሬ የምንለው በሀገር ቤት ሮብ። ከዛ በኋላ ጨዋችሁን፣ ቲማቲም ምናምን ሽንኩርታችሁን አቁላልታችሁ እዚህ ላይ ጨምር ማድረግ ነው። እንደዚህ ማቁላላት። ስታቁላሉት ግን በቅቤ ነው፣ በዘይት እንዳትጠቀሙ። መጀመሪያ በቅቤ ነው የተጠቀምኩት። ያው በቅቤ ዘይቱም እንዳይወጣ አንድ ያህል ጠቅሟል። ሁለት ደግሞ በጣም ጣዕሙ የሚጣፍጠው በቅቤ ነው። በቅቤ ነው ደግሞ የሚሰራው ማለት ነው። ይሄ እዚህ ጋር ምንም ሳልፈጨው ነጭ ሽንኩርትና ዝንጅብል የጨመርኩበትና ሽንኩርቱንም ሳላደቀው የጨመርኩበት ምክንያት በኋላ ላይ ስለምፈጨው ነው። በማሽን እፈጨዋለሁ። ለዛ ነው የገበታ ቅቤ የተጠቀምኩት። ጨው ትንሽ ጨመሩና እንዲሟሟ ታረጉታላችሁ ቲማቲሙን። ከዛ ቀጥሎ ያለላችሁ እንደዚህ ትንሽ ጊዜ ትተውታላችሁ። ዶሮአችሁን አጥባችሁ የነበረውን ትጨምራላችሁ። በነገራችን ላይ ከዚህ ቀደም ብላችሁ እዚህ ጋር መሀል ላይ ልግባና ዶሮውን መጨረሻ ላይ ነው እንትን ለብቻው በቅቤ የጠበስኩት ያለው። ቲማቲሙን already አውጥቼዋለሁ። አውጥቼ በማሽን ፈጭቼዋለሁ። ቲማቲሙ፣ ሽንኩርት ምናምን ፈጭቼ አዘጋጅቼዋለሁኝ። ይሄ ለብቻው ነው በቅቤ የምጠብሰው ዶሮውን እዚህ ጋር የምታዩት ማለት ነው። ግራ እንዳትጋቡ ነው። ጥብስ ማለት አለበት ለብቻው። መጀመሪያ ያዘጋጀነው ዶሮ የለ እዛ ላይ ቅቤ አድርጋችሁ እንዲህ እንደ ዘይት ጥብስ ማድረግ ነው። ከዛ እዚህ ጋር እንደምታዩት ያዘጋጀሁትን ቲማቲም በነጭ ሽንኩርት ምናምን ቅመማ ቅመም ሁሉንም ጨው ሁላ ሀታ ማጂ የዶሮ ማጂ ተጠቅማችሁ እዚህ ላይ መፍጨት ነው። አንድ ላይ ፈጭታችሁ እንደዚህ በእንትን ተጠቀሙት፣ በወንፊት አጥልሉት። ቅራፊ ይኖረዋል። የቲማቲም ቅራፊ፣ ብዙ አይነት ቅራፊዎች ይቀራሉ። እዚህ ላይ ቅርጹ አይወጣም። በኋላ ላይ በጣም ደቃቃ ለስለስ ያለ እንትን እንዲወጣ፣ ቅቤ ይዞ እንዲወጣላችሁ ነው የሚፈጨው። በጣም በጣም የተሻለ ነው። እንደምታዩት እዚህ ጋር የፈጨሁት ነው። ከዛ ድጋሚ እዚህ ጋር ያው እዛ ጋር ቅደም ተከተሉ ቀደም ወደ ኋላ ነው ወደፊት ሆኗል። እዚህ ጋር ድጋሚ ያረኩት ለዶሮ ነው። ይሄን ቅቤ ተጠቅሜ ነው ለዶሮ ጠበሳ ላይ የተጠቀምኩት ቅቤ እዛ ላይ ያያችሁትን ነው። እዚህ ጋር ደገመባችሁ። ሌላ አዲስ ነገር የለውም። ቲማቲም ምናምን ካወጣሁት በኋላ ነው ላይ ላይ ያው ለምን ይታጠባል እዛው ድጋሚ ስለሚሰራበት ብዬ ሳላጥበው እዚህ ጋር ያው እንዳያችሁ ዶሮን እየጨመርኩት ነው። ቅድም ያዘጋጀሁትን ዶሮ እዚህ ላይ ቅድም አልነገርካችሁ ነገር ሮብ እንዳትረሱ። ሮብ እርጎ ማለት ነው። እኛ ሀገር እርጎ ነው የሚባለው። እሱን ነገር ጨምሩ ዶሮ ላይ። ከዛ ለ10 ደቂቃ፣ ለ30 ደቂቃም ይሁን ለ20 ደቂቃም ለ15 ደቂቃም ቢሆን ብቻ ሸፍናችሁ ትንሽ ጊዜ ያስቀምጡት ዶሮውን በደንብ እንዲሰማ፣ ጨው ምናምን በደንብ ወደ ውስጡ ገባ ገባ እንዲልለት። ያው እዚህ ጋር የምታዩት ልፈጨው ነው። ቅድም ያልኳችሁ ቲማቲሙ ምናምን ሽንኩርቱን እዚህ ላይ ያዘጋጀሁት ቁሌት ነው። እሱን ነው የምፈጨው። ለዶሮ ነው ማዘጋጀው። ያው እኔ በሰራሁት መልኩ ካያችሁ በትክክል ትሰሩታላችሁ እስከ መጨረሻው። እንደምታዩት ነው። ልፈጨው ነው እዚህ ጋር እያዘጋጀሁት ነው። አልገባለኝ ይሳል። እሺ አልሐምዱሊላህ ገባ። አይዋ አያችሁ እዚህ ጋር በወንፊት ተጠቅሜው መጨረሻ ላይ ቅራፌ ቀራ ቲማቲም ምናምን። ይሄን ደግሞ ሰዎች አይወዱትም። ስለዚህ ጥለዋለሁ ይሄንን ማለት ነው። አጠለልኩት። ውሃውን ብቻ ነው የምጠቀመው። ይሄን ነው የምጠቀመው። እንደውም እኛ ቤት በጣም ብዙ ሰው ትንሽ ይመስላል እንጂ በጣም ብዙ ነው። ማሻአላ ትንሽም ቢሆን ከሩዝ ነው የሚበላው። እዚህ ቤት አንዳንድ ማንኪያ ነው የሚጠቀሙት፣ የሚበሉትም ያን ያህልም ነው። ስለዚህ ብዛት አያስፈልገውም። ዋና ጣዕሙ ነው፣ ጣዕሙና ውበቱ ነው ዋና። ስለዚህ እንደየቤታችሁ መስራት ትችላላችሁ። ከዛ የሚያምር ሆኖ የሚጣፍጥ ሆኖ ነው የሚወጣው። በነገራችን ላይ በጣም የሚገርም ወጥ ነው የእነሱ፣ የምር በጣም የሚጣፍጥ። ይኸውላችሁ መጨረሻው ላይ እንደዚህ ነው የሚሆነው። አያችሁ ታዲያ በጣም ቆንጆ ወጥ ወላሂ፣ እኔ ራስ በጣም የምወደው ወጥ ነው። ቶማት ማዕጆን እንዳትጠቀሙ፣ ምክንያቱም ቲማቲም ሁለት አይነት አያስፈልገውም። እንትኑ የጉጢውን እንዳትጠቀሙ፣ የተፈጨ ማለት ነው። እዚህ ጋር cooking cream፣ كريمة طبخ ትጠቀማላችሁ። ይኸው እንደምትመለከቱት ምሳ ደረሰ ማለት ነው። ደረሰ ደረሰ። ሩዙም ተዘጋጅቷል። ማሻአላህ ተባረከ ረህማን ብስሚላህ። እዚህ ጋር ተዘጋጅቷል። ሁሉም እንደምታዩት ነው። ይኸው ወጡም እዚህ ጋር ደርሶ ሀራራ ውስጥ ገብቷል። በቃ በቃ ኑ እንብላ ምሳ። አይታችኋል። እና የመዳም ቅመሞች ተጠቀሙ። ይሄን አይታችሁ ስሩ፣ ትወዱታላችሁ። ከወደዳችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ውድ እህቶች አበረታቱኝ፣ አበረታታችኋለሁኝ። ቤተሰብ ሁኑ። አመሰግናለሁ ስለ ሁሉም ነገራችሁ፣ ስለምትናገሩት፣ ስለምታወሩት፣ ስለ subscribe፣ share ምናምን ስለምታደርጉት ነገር በጣም በጣም አድርጌ አመሰግናችኋለሁ። ውድ እህቶች bye bye። ያው እንደዚህ ቅሽር ያለች ወጥ ሰርታችሁ ታወጣላችሁ ማለት ነው። አይታችኋል። ዶሮ ራሱ እንደ እንቁላል ነው የምትንከባለለው። Wow ማሻአላህ بالعافية። شفتوا كيف يعني እየጨመርኩት ነው ማለት ነው። Cooking cream ኡ ትንሽ አታብዙ። ብዙም ካበዛችሁት የጨውን ጣዕም ምናምን እንዳለ ያነሳባችኋል። መካከለኛ አድርጉት። ውሃም ትንሽ ብትጠቀሙ ጥሩ ነው። ውሃ ግን አታብዙ።